እንደዚሁም ለሙስሊም ወንድሞቻችን የ2018 ዓመት ከዛ ከድቅድቅ ጨለማ ወጥታችሁ ወደዚህ ወደሚደነቀው ወደ ድንቁ ብርሃን የምትመጡበት ዓመት ያደርግላችሁ ለማለት እወዳለሁ። እንደኔ እንደ ድሮ ያልተጠመቃችሁም ካላችሁ እንድትጠመቁ በዚህ ዓመት እናሳስባለን። የምትጠመቁበት ክብር ስጋውን
ፕሪንስስን ለማጓጓት ነው።
ያደርግላችሁ።
እኔማ የሚጠምቀኝ አጥቼ እንጂ መች መጠመቁን እንትን ብዬ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን። ይኸው የመጀመሪያ ዓመት፣ የመጀመሪያው አዲስ ዓመት ከእስልምና ውልቅ ብዬ የወጣሁበት ነውና ያው መልካም ምኞታችሁን ግለጹልኝ በዚህ እና እንኳን አደረሳችሁ። ከላይም ከታችም ያላችሁ አልፋ ክርስቲያን፣ ኧረ አማርኛ ማንበብ ይከብደኛል፣ ግን ሁላችሁም እዚህ ላይ ያላችሁ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ቀጣይ ዓመት ለምለም ትይልናለሽ፣ አበባዮሽ ትያለሽ። Sorry፣ አበባዮሽ ትያለሽ። አሁን አንድ ዓመትሽ ይሆናል። ቀጣይ ዓመት አንድ ዓመት ነው፣ 2 ዓመትሽ ይሆናል። ለአቅመ ለምለም አበባዮሽ ትደርሻለሽ። እ?
አዎ እሱማ አዎ።
ከእስልምና ውልቅ ብሎ፣ I mean ውልቅ የሚለው ስሜት እንዴት ነው ደስታው?
ቀላል ደስታውማ አደይ አበባ ሆነናል።
እንደ አደይ አበባ ፈካ ፏ ብለሻል።
ቀላል እንዴ freedom ተሰምቶኛል። ከእስር ቤት ወጥቻለሁ እኔ። ሌሎቹም ከዚህ እስር ቤት እንዲወጡ ምኞቴ ነው።
በርቺ፣ ጠንክሪ። ሌሎች ተብላችኋል። ፕሪንስስ እንግዲህ ከእናንተ የመጣች ነች። እንደነገረቻችሁ ዝም ብሎ እንትን የወጣ አይደለችም። ያውም ሼክ ምናምን ካሉበት ቤተሰብ የወጣች ነች እና አስመልጠናል። አያትሽ ይመስለኛል ልጅ የሚሰጡት መቃብራቸው ነው አባት ነው።
እኔ ሁሉም ያሰልሙ ነበር አያቴ። በነገራችን ላይ ስም ይሰጣሉ። እንደውም በስማቸው ነበር የሚያስጠሩት። አንድ ሰው ሲሰልም በሳቸው ስም ነበር የሚጠሩ የነበረው። ያው አሁን ተቀብሮ መቃብሩ ላይ ሁላ እየገቡ ይጸልያሉ ምናምን ነገር በጣም ነው የሚያስፈራው። ያው ምናልባት ኢትዮጵያ ስገባ ምናምን ፎቶ አንስቼ እልክላቸዋለሁ። እንትን አረጋለሁ እዚህ ቲክቶክ ላይ post አለሁ ቪዲዮውን።
መኖር አትፈልጊም? መሞት ትፈልጊያለሽ?
እንዴ እውነቱን ተናግሬ ልሞት እንጂ ምን እዚህ ያፍኑኛል እንዴ?
ጸሎት እንትን የሚደረግበት ነው መቃብራቸው። የእሷ ቤተሰቦች ልጅ ይሰጣል እየተባለ ቤተሰቦቿ ላይ ነው ጸሎት የሚያደርጉት፣ ይለማመኑባቸዋል ማለት ነው መቃብራቸው ላይ እና ታዋቂ ሼኮች ናቸው። እንደዛ ነው እና አንቺን አትርፈናል። እነሱን መመለስ ባንችልም የቀሩ ዘመዶችሽን አንቺን አይተው እንዲመጡ እግዚአብሔር እርዳቸው።
እኔ እናቴን ነው በቃ ማውጣት የምፈልገው። ምክንያቱም እናቴ መጀመሪያም አምልጣ ነበር። ከመጀመሪያው ክርስቲያን ነበረች። አባቴ ስታገባ ነው ወደ ሙስሊምነት የመጣችው። ከዛ ደግሞ አምልጣ ነበረ። መልሰን ደግሞ እኔና ወንድሜ ነን ገፋፍተን ምናምን ማተቧን ያስቆረጥናት ምናምን ነገር እና አሁን ደግሞ እሷን መመለስ ነው የምፈልገው በተቻለኝ አቅም ምናምን።
በርቺ፣ ለማስተማር ሞክሪ፣ ለማስተማር ሞክሪ። ወንድምሽንም እንደዛው እግዚአብሔር እርዳሽ።
እሷንም ወደዚህ ለማምጣት ሞክራለሁ። ጸልዩልኝ ሁላችሁም እዚህ ጋር ያላችሁ።
እሺ፣ ሰላም።
ሰላም።
ሰላም፣
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እፎይ ሁላችሁንም ሰላም እያለው። በነገራችን ላይ እፎይ በጣም ነው የምወድ፣ በጣም ነው የማከብር። እግዚአብሔር እድሜህን ጨምሮ ጨማምሮ ይስጥልን። በእውነት እኔ በፊት ላይ ቲክቶክ ከጀመርኩኝ live እንደዚህ 6 ወር ምናምን ቢሆነኝ ነው እና ስላንተ ሲወራ ምናምን እኔ ብዙም አልሰማም ነበረ። እፎይ እንደዚህ ነው የእናንተ የወንጌል አስተማሪ ብለው ሲናገሩ እኔ አድርግልኝና በጣም ነበር የምታናደኝ። ግን ያው ስረዳው ምን ያህል ከጨለማ ውስጥ የነበሩትን ወደ ብርሃን እንዳመጣ ሳይ የእውነት በጣም ተሰማኝ እና እግዚአብሔር እድሜን ዘመንን ያው ሚስትም ካለክ ሚስትን እግዚአብሔር ይጠብቅልህ፣ ልጆችንም በፍቅር በሰላም በቤቱ ያሳድግልህ።
ነይ ስሚ፣ እየተመረቅሽ ነው።
ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አዲሱን ዓመት መልካም ነገር የምትሰሙበት፣ ደስ የሚል ነገር የምታዩበት፣ መጥፎውን ነገር የሚያርቅላችሁ፣ በመንገዳችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። እመቤቴ ከእናንተ ጋር ትሁን። ወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።
አሜን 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 በይ። እሺ ብላለች፣ እሷም አሜን ብላሻለች። እናመሰግናለን። በርቺ፣ በርቱ። 2018 እ?
ያስታወስኩ መጫወቻ ሚስትና ልጅ ልንይዝ ባሻን ኖሮ ከእኛ ዘንድ በያዝነው ነበር፣ ግን ሰሪዎቹ አይደለንም።
እኛ ዘና ቆየን ከያዝነው ቆየን ትያለሽ።
ይህን በቃ ወረደልኝ ራእዩ።
ከያዝን ቆየን ትያለሽ። Anyways እንኳን አብሮ አደረሰን። ያ በርታ በሉ ሴቶች፣ ጠንከር በሉ። 2018 ያው ገብተናል። እንግዲህ 2017 የነበሩ ጉድለቶችን ሞልተን 2018 ደግሞ እንደ አዲስ ወኔ በአዲስ እቅድ የምንሰራበት ይሆናል ማለት ነው። የማናድዳችሁም ካላችሁ እንግዲህ ላለመናደድ ሞክሩ፣ ጨጓራችሁ እንዳይጎዳ ማለት ነው። አጥፍቼ ከሆነ sorry፣ የማናድዳችሁ በጥፋቴ ከሆነ sorry። ስታዩኝ እንዲሁ የምትናደዱ ከሆነ ግን ምንም ልተባበራችሁ አልችልም። ቲክቶክ ማቆም አለባችሁ። እውነት ለመናገር ቲክቶክ ማቆም አለባችሁ። አለበለዛ ጨጓራችሁ ይላጣል። በተለይም የሙስሊም ኡስታዞች 2018 አትቋቋሙንም። For sure ምነግራችሁ 2018 አትቋቋሙንም። ስለዚህ ጨጓራ ካንሰር ራሱ ሊይዛችሁ ይችላል። በቃ ቆስሎ ቆስሎ chronic ይሆንና ወደ ካንሰር ሊቀየር ይችላል። ስለዚህ የምትጠሉን የምትናደዱብን ካላችሁ ምንመክራችሁ በቃ እረፍት አድርጉ፣ እረፍት አድርጉ ነው። እንዲሁ የምትጠሉን ካላችሁ ሙስሊም እህት ወንድሞቻችን ደግሞ ጥሉን፣ ችግር የለው። የምንለው ግን እውነት ነው ውሸት ነው check አድርጉ። ጥሉን መብታችሁ ነው። ክርስቶስን ግን እስቲ ምንድን ነው ያስተማረው፣ ምንድን ነው ያለው ብላችሁ check አድርጉ። እኛ የምንናገረው ደግሞ እውነት ነው ሐሰት ነው፣ እሱን check አድርጉ። ስትፈልጉ በደንብ መጥላት አይደለም ድፉኝ ካገኛችሁኝ መብታችሁ ነው። ግን የተናገርነውን check ለማድረግ ሞክሩ። እንዳወራነው check ማድረግ ሞክሩ። ውሸት ነው እውነት ነው የሚለውን personally ብትጠሉኝ ብትወዱኝ ደንታ አይደለም። ግን የምናወራው ነገር እስልምና ላይ ስንናገር እየዋሸን ነው እውነት ወይንስ እውነት ነው? ሙሐመድ እንዲህ አደረገ፣ ነቢዩ እንደዚህ ያደረገ፣ አላህ እንዲህ ነው፣ ሳቦቹ እንዲህ አደረጉ ስንል እውነት ነው ውሸት ነው? ይህንን ብቻ check አድርጉ። ይህ ብቻ ነው እኔ recommend ማደርጋችሁ። ጥላቻችሁ ብዙ matter አያደርገንም ማለት ነው። ማለት እናንተ ድንጋይ ልብ ስላልሆናችሁ ወይን እናንተ ናችሁ ትክክል፣ ወይ እኛ ነን ትክክል፣ ወይን እናንተም ትክክል ናችሁ፣ ወይ እኛም ትክክል ነን። ለምን ወደድከኝ አይባልም፣ ለምን ጠላኸኝም አይባልም። በቃ መፍቱ ነው። አሁን ለምሳሌ ይህንን ጺሜን አይቶ በጣም የሚደብረው ሰው ይኖራል። ሲቀፍ ምናምን ይላል። በግድ ውደድ ብዬ እንዴት ላስወድደው እችላለሁ? መፍቱ ነው። ሰው እንደዚህ ስታዩ የሚደብራችሁ መፍታችሁ መደበር፣ ነገር ግን ስለመደበሩ አለመደበሩ ሳይሆን ስለምናወራው ነገር ብቻ መረጃ ላይ ማን ነው መሰረት አድርጎ የሚያወራው፣ እውነትም ማን ነው የሚያወራው፣ እሱ ላይ focus አድርጉ። ዋና እቅዳችን፣ አላማችን፣ ፍላጎታችን እናንተን ከጨለማ ወደ ብርሃን ማምጣት ነው። ከሞት ወደ ህይወት ማምጣት ነው። ካላችሁበት ከተጋረደባችሁ መጋረጃ እሱን ገልጦ ብርሃንን ማሳየት ነው። ፍላጎታችን እሱ ነው። ክርስቲያኖች ደግሞ ባሉበት የተከፈለላቸውን ዋጋ እንዲያውቁ፣ በተቻለ መጠን የተከፈለልን ዋጋ እንዲህ ቀላል እንዳልሆነ እሱን እንድታውቁ የማድረግ ስራ ነው የምንሰራው እንጂ ምንም ሌላ ረጅም ሰዓት እዚህ live ላይ ቁጭ ብለን አይናችንን እየጎዳን የምንቀመጥበት ሌላ ጥቅም ኖሮት አይደለም። ክርስቲያኖች በተቻላቸው መጠን እንዲጸኑ ነው። ብንቆጣም ብንሳደብም ብንናደድባችሁም ክርስቲያኖች ማይሆን ነገር እንዳይደረግ፣ በእናንተ ምክንያት ሌሎች ማይሆን ነገር እንዳያደርጉ ካለን ፍላጎት ብቻ ነው። ጥፋቶች እንዳይመጡ ብቻ ነው። ምክንያቱም ከዛኛው ወገን የሚሰሩትን ፖለቲካ ብዛት አታውቋቸውም። እነኛም ፖለቲካ ሳታውቋቸው ግብአት ትሆኗቸዋላችሁ። እዩ እንዳለ record ኦችን እንዴት እንደሚያወጡ እዩ፣ እነሱ እንዴት እንደሚጠቀሙባቸው እዩ። አሁን እኔ ፕሪንስ አልኳቸው ስለ ቤተሰቦቿ everything የት የት እንዳሉ ምናምን እንትኖቹን ቀብራዎቹን አውርተናል። ፖለቲካ እንሰራባቸውም እኛ እንደዚህ record እየተደረገ በየቀኑ እስልምናን እንድሰድብ እናደርጋለን። እኛ አናደርግም። እኛ እነሱ ግን ምንድን ነው የሚያደርጉት? አንድ ሰው ወስዱና በትንሹ 2 ወር ያህል እኛን እንድትሰድብ፣ ክርስትናን ሙልጭ አድርጋ እንድትሰድብ፣ እስልምና ላይ የሚሰሩትን እንድትሰድብ አድርገው እንትን ይላሉ። ከዛ እናንተ እዛ የምትሳደብ ጋር አብራችሁ ቁጭ ስትሉ እናንተን ተከትለው ይገባል ደግሞ ሰው፣ እናንተንም እንደዛ ነው የምናያችሁ። ከዛ አንጻር ነው አካሄዳችሁን ምንድን ነው እሱ ጓደኛ ንገረኝና አንተነትን እነግርሃለሁ ነው እንደዛ የሚባል አባባል አለ። ዳዊት ደግሞ ምስጉን ነው በጠማማዎች መንገድ ያልተጓዘ የሚል እንትን አለ። Anyways ስለዚህ ጉዟችን፣ አካሄዳችን፣ ህብረታችን ከማን ጋ ነው የሚለውን ልንለይ ይገባል ማለት ነው። ከማን ጋ ነው ህብረት እያደረግን ያለ ነው? ዛሬ ሃይማኖተኛ፣ ነገ ተሳዳቢ፣ ተነገ ወዲያ ደግሞ ሰዎችን ልትሳደብ maybe ትችል ይሆናል። I don't know። እሱም ጤናማ ባይሆንም ተናደህ maybe እንትን ልትል ትችላለህ። ዛሬ ደስ ሲል ማተብ የምታጠልቅ፣ ነገ ደስ ሲል ማተብን አውልቀህ የምትሳደብ ከሆነ ንጽጽር አትስሩ፣ ንጽጽር አትስሩ። እፎይን ጨምሮ ማንም አስገድዶኝ አይደለም የምሰራው፣ ማንም አስገድዶ አይደለም የምሰራው። So በቃ ቻው በቃ ምናምን የምንልበት ጊዜ አሁን አብቅቷል። ቻው ካልክ እንዳትመለስ፣ ቻው ካልሽ እንዳትመለሽ። ይወቁልኝ ያሙቁልኝ አይሰራም። በምናውቀው እንሰራለን፣ እንተጋገዛለን። አግዙን፣ ግዴታ አድርጋችሁም አትቁጠሩብን። እኔ አሁን comment text ባሳያችሁ በጣም ያስቃሉ፣ በጣም ያስቃል። ይሄንን ጥያቄ እነኝን ጥያቄ ካልመለስክ አንተ በቃ ቀሽም ነህ፣ እንደዚህ ነህ። ኦርቶዶክሳውያን ናቸው። አንዱ ጥያቄ አንዱ የሚልክልኝ ቢያንስ 10 ጥያቄ ምናምን እንትን ብለው ይህንን እንደዚህ ቪዲዮ ስራበት። ቪዲዮ ስትሰራ ደግሞ እኔ እንደላኩልህ mention እንዳታደርግ፣ ለዚህ ለዚህ ቪዲዮ እንድሰራ እፈልጋለሁ። አሁን አመት በዓል ነው። በአስቸኳይ 5,000 ብር እንድልክ፣ አመት በዓል መጥቷል። ይህን ያህል ብር እንድልክ። ኦርቶዶክሳውያን ናቸው፣ ሙስሊም አይደሉም። ሙስሊሞቹ አሉ እንደዛ የሚሉ። እኛም ይደክመናል፣ ሰው ነን እና እዚህ ጋር ላይ በረጅም ሰዓት ቆይተን ምላሾቻችሁን ብንመልስላችሁ እንደዛ መጽፉትን maybe ቪዲዮ እየሰራን በቪዲዮ ብንመልስላችሁ ደስ ባለን ነበር። ብረት አይደለንም፣ life አለን። እኛም ምንበላበት፣ ምንጠጣበት፣ ምናነብበት፣ ሻወር ምንገባበት፣ ምንተኛበት ጊዜ ያስፈልገናል ማለት ነው። ሰውነን ከጓደኞቻችን ጋር የምናወራበት። So ራሳችሁ ለመመለስ ሞክሩ። እንደዚህ ብዬ ተጠይቄ ያለው ግዴታ ቪዲዮ ስራ እና መልስ። እሺ ላስረዳችሁ ልደው፣ አይ በደውል አልፈልግም፣ ቪዲዮ ስራ። አንዳንዱ ደግሞ እሺ በደውል እንትን ልበል ነው፣ በደውል አይደለም የምፈልገው፣ በጽሁፍ አስረዳኝ። በጽሁፍ ለማስረዳት በጣም አሁን አስቸጋሪ የሚሆኑ እንትኖች አሉ። ለመጻፍ ሰባት ጥያቄ መመለስ ከብዶ ነው። በጽሁፍ ማብራራት ከብዶ ነው። ሰባት ጥያቄ ማብራራት ማለት በጣም ዝገት ነው። ባሳያችሁ እንዳለ እንደዛ ናቸው በቃ። እና በተቻለን መጠን እንረዳዳ ለማለት ነው። ክርስትና ለሚሰሩ ልጆች ጋር ጠይቁ። እኛ አልመለስንላችሁም ማለት መልስ የለም ማለት አይደለም። ክርስትና ለሚሰሩ ሌሎች ከፕሮቴስታንት ጋር የሚሰሩ ጋር ሄዳችሁ መጠየቅ ትችላላችሁ። እዛ መጠየቅ መምህራኖች ብዙ ስላሉ እዛ በራሳችሁም ደግሞ ማንበብን ልመዱ። በራሳችሁ ማንበብ ልመዱ። 2018 ላይ በተሻለ ሁኔታ እንድንሰራ፣ ተናበን እንድንሰራ፣ ጥፋት ካጠፋንም ያው እንደምኮረኩሙን በውስጥ መታችሁ እንደምትነግሩን እንደዛ እንቀጥላለን ማለት ነው። እና እንደዛ ነው፣ ጥሩ ይሆናል ይመስለኛል። እንደዛ ያለፈው አልፏል። 2018 በብዙ challenge ውስጥ ነበር ያሳለፍነው። Stable መሆንም አልቻለም ነበረ፣ ብዙ መንገጫገጮች ስለገጠሙን ማለት ነው። ብዙ መንገጫገጮች ስለነበረ stable መሆን አልቻልንም። ብዙ የስም ማጥፋት ዘመቻ የተካሄደብን ነው። ብዙ ፕሮፓጋንዳ የተሰራብን ነው። ብዙ ብቻ ብዙ ነገሮች ነበሩ። አሁን ግን እነኛን አንደግማቸውም። እንዲደገሙ ደግሞ እድል አንፈጥርም። እስልምና በፕሮፓጋንዳና በሐሰት በውሸት የቆመ መሆኑን audience አውቆታል። ያኔ ሳያውቀው የሚወዛገብ ነበር። አሁን አውቆታል። አሁን አብዛኛውን ኦርቶዶክሳውያን የሙስሊሞችን ዓላማና አካሄዳቸው አብዛኛውን ተረድታችኋል። አሁን እንደው እንደ ድሮ በቀላሉ ለእነሱ ማገዶ ትሆናላችሁ ብለን አናስብም። ስለዚህ ስንሰራ አብረን እንሰራለን ማለት ነው። ከ comment ኣችሁ ጀምሮ ተናበን መስራት አለብን። ተናበን እያንዳንዷ ላይ ማለት ነው። እያንዳንዷ ላይ ጥንቃቄ አድርጋችሁ ትሰራላችሁ። እንሰራለን።
አስቀድሞ የሌላ እምነት ተከታይ ነበርሽ?
አዎ፣ ሙስሊም ነበርኩኝ።
Okay፣ ምን ያህል ጊዜ ሆነሽ አሁን?
አሁን ክርስትና ከተቀበልኩኝ 3 ዓመት ይሆነኛል።
እግዚአብሔር ይመስገን፣ በጣም ደስ ይላል።
መጀመሪያ ታላቅ እህቴ ነበረ ወደ ኦርቶዶክስ እምነት የመጣችው። ከዛም በኋላ ከ3 ዓመት በኋላ ነው ያው እንግዲህ በእሷም ጸሎት ይሆናል እግዚአብሔር ሌላም እንግዲህ በዙሪያችን ብዙ እናቴ ኦርቶዶክስ ነበረች። ለትዳር ብላ ነው ሙስሊም ያገባችው ማለት ነው። እና አባቴ ነበር ያሰለማት። ሌላ እምነት እግዚአብሔር ፈቅዶልኝ ፈቅዶልን ቤተሰቦች ጭምር ወደ እናት እምነት የተቀላቀልን ሰዎች ነን። ያው ስምንት ነን በቁጥር፣ እናትና አባቴና ስድስት ነን እህታማቾች፣ አንድ ወንድም አለኝ። አምስት ሴቶች ነን፣ አንድ ወንድም ነኝ አለኝ። እዚሁ አዲስ አበባ ነው ተወልደን ያደግነው። ያው በእግዚአብሔር ቸርነት ነው። አንደኛም ደግሞ እንደዚህ አይነት የተሰበሰበ ጉባኤ ውስጥ የመጣሁ ነኝ እኔ በግሌ ማለት ነው።
እዚህ ጋር ለጠየቃችሁኝ ጥያቄ አዎ ሙስሊም ነበርኩኝ፣ ግን እውነተኛ መንገድ ህይወት የሆነውን ክርስቶስን ተከትያለሁ ማለት ነው። አዎ ከእስልምና ነው ወደ ክርስትና የገባሁት ማለት ነው። እና ሰዎች እንደሚቀልዱ፣ ሰዎች ብዙ አስተያየት እንደሚሰጡት አይደለም ክርስትና። ክርስትና እውነት፣ መንገድ፣ ህይወት ነው። ያላየ ሰው ያላመነ ሰው ብዙ ንግግር ሊናገር ይችላል። ግን ኢየሱስ ክርስቶስ ህይወትም መንገድም ነው።
ሰላም አለይኩም። አለይኩም ሰላም ወንድምና እህቶቼ፣ እግዚአብሔር ሰላምና ጸጋ ይብዛላችሁ። ከጨለማ ያመለጥኩት፣ ከሲኦል ያመለጥኩት በክርስቶስ ኢየሱስ አምኜ በመዳኔ ነው። ስለዚህ እናንተም ከሲኦል በኢየሱስ አምናችሁ አምልጡ፣ ከጨለማ አምልጡ። ኢየሱስ ያድናል፣ ከሞት ያስመልጣል። በክርስቶስ ኢየሱስ አምናችሁ ዳኑ። መዳን በሌላ በማንም የለም። ኢየሱስ ጌታ ነው። ኢየሱስ ፍቅር ነው። ኢየሱስ የዓለም ብርሃን ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ሕይወትም እውነትም መንገድም ነው። መዳን በሌላ በማንም የለም። ኑ ወደ ኢየሱስ ጋር። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አንብቡ። ኢየሱስ ጌታ ነው። እኔ ከጨለማ ከሲኦል ከሞት ያመለጥኩት በክርስቶስ ኢየሱስ በማመን ብቻ ነው። ስለዚህ ይሄ ኢየሱስ ከሞት ያድናል።
ስሜ ሰይድ እባላለሁ።
ሰይድ ማን?
ሰይድ መሐመድ እባላለሁ።
ከየት ሀገር ነው የመጣ?
ከሶማሌ ክልል። እዚህ ተአምር የተደረገልኝ ክርስትና ተነስቻለሁ። ሁለተኛ ከውስጤ የነበረ ቅብዝብዝ ዓለም ላይ ነበር። ገንዘብ በጣም ብዛት ገንዘብ ነበረኝ። ያን ገንዘብ ያው በእስልምና ህይወት ብቻ ነው ያጠፋሁት። አሁን ባዶ እንትን ነው ያለሁት። ክርስትና ህይወቴ በጣም ደስ ብሎኛል። በእስልምና በነበርኩበት ህይወት ላይ ግን አንድም መልስ አላገኘሁም። ሁሉም ህይወት ዝብርቅርቅ ነው። አንድም እውነት አላገኘሁም። ስለዚህ እኔ እስላም እያለሁ መምህር ነበርኩ።
ስለዚህ መምህር በነበርኩበት እያለ ብዙ ነገር ቁርአንም ሐዲስም እያስተማርኩ ነበረ። ስለዚህ ክርስቶስ መርጦኝ ወደ ክርስትና ይመልሶኛል እና እናንተም እንደዚህ ሙስሊሞች ካላችሁ እውነትን ተረዱት፣ ቁርአንም በደንብ እዩት። ከዛ የእውነትን መንገድ ያሳያችኋል።
ኦዚል እንኳን ደህና መጣ።
እንዴት ነው? ሰላም ነው? እፎይ?
እግዚአብሔር ይመስገን። Okay፣ ዛሬ ስለ አላህ ቃላት እያወራን ነበረ።
አለን።
ስለ አላህ ቃል እያወራን ነው። አንተ maybe ትመልስልናለህ ብለን ተስፋ እናደርጋለን። መቼም ከአንተ ጋር መሰዳደብ አልፈልግም። ቁርአን ያላህ ቃል ነው ብለህ ታምናለህ?
ኧረ ነው እኔ እንኳን ለዛ አይደለም የመጣሁትኝ።
ቁርአን ያላህ ቃል ነው ብለህ ታምናለህ? Maybe ታሁን በኋላ ለእሱ አናስተናግድም። Topic ኡ ላይ ቁርአን ያላህ ቃል ነው ብለህ ታምናለህ?
አይ እኔ ለምስክርነት ነው የመጣሁትኝ። እፎይ።
ምንድን ነው የምመሰክረው?
ታውቀኛለህ ብዬ አስባለሁኝ። በዋናው account ያልመጣሁት ያው ሰው ስለሚያውቀኝ ነው። የኤስ ጓደኛ ነኝ። የኤንኤስ።
NS?
የሙ በቴሌግራም ታስተምራታለህ መሰለኝ I think።
እሙ oh እሙ I think እህቴና ጓደኛዬ ክርስቲያን ሆኗል ያለች ልጅ ነች።
አዎ።
ካለች አስገባትሽ። እሷን አለች። Maybe እርግጠኛ መሆን ስላለብኝ ነው።
አሁን የለችም። አይ እሷ የለችም፣
እ?
የለችም። ካለች አስገባት፣ ግን የለችም። አሁን።
Okay፣ መሐመድ ሐሰተኛ ነብይ ነው በል እስኪ።
ሙሐመድ ሐሰተኛ ነብይ ነው።
አላህም ጣዖት ነው።
አላህም ጣዖት ነው።
Okay፣ I think ነግራኛለች እሷ ከሆነች እያልክ maybe እስኪ ንገረኝ እስኪ ምን ነበረ የት ነበረች ወይንም ደግሞ ያለውን ታሪክ ንገረኝ እስኪ።
ያው እሷ ባሌ ነው ያለችው። ያው በፊት ወደ ሳውዲ ነበረች።
No, ቦታ አትጥቀስ፣ ቦታ መጥቀስ በቃ thank you በቃ እሺ፣ ቀጥል። አሁን መጣልኝ።
Account ኡ አዲስ ነው። ስድስት follower ሶስት ምናምን ነው። አዲስ account ነው I think።
በዋናው መግባት ስላልፈለግኩኝ ነው።
ለዛ ነው
መልካም እሺ።
ለዛ ነው ያደረኩ።
አይ ለማሳወቅ
አይ ሳውዲ ከሆነ ችግር የለውም ነግራኛለች። I think ጓደኛዬ እንደዚህ ሆኗል ብላኛለች። ሙስሊም ነበርክ?
አዎ።
Okay፣ እሷ እየተማረች ነው አሁን እየተከታተለች ይመስለኛል።
አሁን እንኳን ኔትወርክ የሌለበት ቦታ ስለሆነ ያለችው እየተማረች አይደለም።
የተወሰነ guide እያደረኳት ነው። Okay፣ እህቷም I think እህቶቹ እንደዚህ ወደ ክርስትና የመጡ መሰለኝ፣ እንደዛ አለች መሰለኝ።
አዎ፣ ሁለቱም እህቶቿ እንደዛ ናቸው።
መልካም፣ አሁን መቀጠል ትችላለህ። እርግጠኛ መሆን ስላለብኝ ነው። Sorry misinterpret አደረገኝ ብለህ offend እንዳትሆን።
አረ ችግር የለውም።
እሺ ቀጥል።
ምን ልቀጥል?
ያለው ታሪክ እንዴት ነበር? ከእስልምና ነው የወጣው?
አዎ፣ ያው ያለው ታሪክ ያው ቤተሰብም ሁሉም ሙስሊም ናቸው። እናም ያው በፊት ሳለው ምስልም አላውቀው አይነት እምነት የሆነብኝና በዛ ምክንያት ነው ወደ ክርስትና የመጣሁትኝ ተጠምቄ። ጓደኛዬም ነበረ የንስሐ አባት አገናኘኝ። አንዳንድ መማራቸውን ነገሮች ተማርኩኝ። በዛ ምክንያት ነው የመጣሁትኝ። ነገሮች ተማርኩኝ። በዛ ምክንያት ነው የመጣሁትኝ።
በጣም ደስ ይላል። Yeah አጫውታኛለች ያለውን ነገር። እንደውም ያለችኝ ምንድን ነው እሱ በጣም ነው አንተም መጠላህ ነበረ። ከዛ እህቶቼ እንደዚህ ሆኑ። በቤተሰባችን ውስጥ ክርስቲያን የለም። እህቶቼ ወደ ክርስትና ገቡ። ሳውዲ ነበርኩ ያለሁት። ከዛ ደግሞ ፍቅረኛዬም እንደዚህ ሆነ እና በጣም ተናድጄ ጠይቄው ነበረ። ከዛ ምንም የሰጠኝ ምላሽ የአንተን ቪዲዮ ይልክልኛል ተከታታዩ ነው ያለኝ የሚል ነው የነገረችኝ።
አዎ።
እና እንዴት ነበረ ጅማሬህ? ማለት መከታተል እንዴት ነበር የጀመርከው? ከእስልምና መውጣት ቀላል እንዳልሆነ አውቀዋለሁ።
አዎ፣ አይ እኔ እንኳን ላይ ጣለኝ for you page ላይ record የተደረገ በጣም ብዙ ነበር ይመጣልኝ እና በዛ ሳይ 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 ያው live ም ቀስ ብዬ መግባት ጀመርኩኝ። ማስረጃዎች ምናምን ሳይ ቀስ እያልኩኝ ነው live ም መከታተል የጀመርኩት፣ ነገሮችንም cross check ማድረግ የጀመርኩትኝ።
ከዛ ለእሷ ያለውን ነገር መላክ ጀመርኩኝ፣ እንድትሰማ ምን እንድትል record ኦቹንም ሁሉንም ላኩላት። እሷም ቀስ በቀስ አሁን እየተማረች ነው።
መልካም። እሷን እያወራኋት ነው። አንዳንዴም ላይ ብዣት እየገባው ነው።
አዎ ትገባለች። አዎ።
ጊዜ አመት በዓል ሲመጣ ምግብ ነው ትዝ የሚለን አብዛኞቻችን ይመስለኛል። እና ያው ግን በእስልምናው side ምን ይሉናል እኛን? ክርስቲያኖች በሰባት አንጀት ነው የሚበሉት፣ ሙስሊሞች ደግሞ በአንድ፣ አማኞች ማለት ነው፣ በአንድ አንጀት ነው የሚበሉት ምናምን ይላልና ብሎ ሙሐመድ ተናግሯል። Actually እውነት ለመናገር ብዙ ጊዜ ክርስትና ላይ እውነተኛው ክርስትና ማለት አብዛኛው ሰው በተለይ በጾም ወቅት በቀን አንዴ ነው የሚበላው። እውነት ለመናገር አብዛኛው ሰው የሚጾም ሰው ማለት ነው። እና እንዲህ ያን ያህል ምግብ አይበላም። ተጠግቦ እንኳን እንዲበላ አይፈቀድም በነገራችን ላይ፣ ምክንያቱም ያው የጾሙ ዓላማ መታወቅ ስላለበት ማለት ነው። ሙስሊሞች ግን እኛን በሰባት አንጀት ትበላላችሁ የሚሉ ሙስሊሞች ለፌስቲቫላቸው ለረመዳን ምናምን የሚበሉበት መንገድ በጣም ነው የሚያስቃቸው። ትንሽ አንድ ሁለት ቪዲዮ ላሳያችሁና አሁን በሰባት አንጀት የሚበላው ማን ነው? እፎይ፣ አንተ አይተህ ብቻ ዳኝ። ይሄ ለአንድ ቀበሌ የሚበቃ
ሰርግ እኮ ነው የምንደግሰው።
10 ሰዎች
ሰርግ ነው የምንደግሰው እንጂ።
ኧረ አንድ ሀገር ይመግባል።
ሁለቱም ትልቁ አንጀት ነው እኮ ያላቸው።
አዎ yeah፣ እና ማን ነው በሰባት አንጀት? ያው actually ምንድነው የሚሉት እነሱ፣ በሰባት አንጀት ተብሎ የተነገረው ሆዳሞች ስለሆናችሁ ነው፣ በጣም ስለምትበሉ ነው ምናምን ይሉናል ሙስሊሞች። እና ማን ነው የሚበላው? እስኪ look፣ እስኪ ይኸው ሀገር አይመግብም። አሁን እነዚህ ምግቦች look, look, look፣ ከነቁሟ ነው አርደው የሚበሏት። እና እንደዚህ ክርስቲያን ሲበላ እኔ ብዙ ጊዜ እውነት ለመናገር አይታችሁ ታውቃላችሁ? ቤተክርስቲያን ውስጥ ወይ ምናምን እንደዚህ አይነት ነገር ተደርጎ፣ which means ክርስትና በጣም በጾም እንትን ነው፣ ቁጥብ ነው። በጣም በጾም ቁጥብ ነው። እንደዚህ አይነት ነገሮች አይታዩም። ስለዚህ ሙስሊሞች ራሳቸው የሚያደርጉትን ነገር ኧረ በስመ አብ ምን ያክላል። ያ ማነው አሁን በሰባት አንጀት የሚበላው? እና በነገራችን ላይ በረመዳን ወቅት በጣም የምግብ እና ይሄ የምግብ consumption ምናምን ነገር በጣም ይጨምራል ዋጋ፣ especially ሳውዲ ምናምን ነገር፣ እነዚህ Middle East ሀገራት የሚባሉት የምግብ consumption ኣቸው በጣም high ነው ከሌሎች ወሮች በበለጠ ማለት ነው። የምግብ consumption ኣቸው በጣም high ስለሆነ የምግብ ዋጋ እንትኖች ይኖራሉ፣ ልዩነቶች ይኖራሉ ከ normal ጊዜው ማለት ነው። እና ይቺን ነገር ክርስቲያኖች በሰባት አንጀታቸው ነው፣ ሙስሊሞች ደግሞ በአንድ አንጀታቸው ነው የሚበሉት የሚለውን ነገር ስላስታወስከኝ ነው እነዚህን ቪዲዮዎች እንዳጋጣሚ ያሳየሁት። እፎይ።
Maybe ውሸት እንዳይመስላቸው አዲሱን አውጣው። እኛ ክርስቶስ የነገረን ሰው በምግብ ብቻ ይኖራል ነው እንዲህ ያለን ነው። ሙስሊሞች ግን በምግብ ብቻ ይኖራል ብላችሁ ስለምታስቡ ነው። Even በጾም ወቅት ላይ ግዴታ መብላት ያለባቸው አለ። እሷንም እናንሳታ። ሌሊት ተነስተው እሷን እንዳታልፋቸው ሌሊት መብላት አለባቸው ጥሩ ነገር ለማግኘት። እኛ በጾም ሰዓት ምግብ ከበላ ነው አጀር የምታገኘው፣ ጥሩ እንትን የምታገኘው ምናምን ብለን አናምንም። በጾም ሰዓት ጾም ነው።
በጾም ሰዓት ጾም ነው ማለት ነው። ቀጥል ክርስቲያን።
Yeah፣ ቅድም ክርስቲያኖች ወይም ደግሞ አማኝ ያልሆኑ፣ ሙስሊም ያልሆኑ ሰዎች የሚበሉት በሰባት አንጀታቸው ነው። አማኞች ደግሞ ወይም ደግሞ ሙስሊሞች የሚበሉት በአንድ አንጀታቸው ነው የሚለውን ሀዲስ ነው ማሳያቸው እና ቡሃሪ ላይ ያለ ሀዲስ ነው። ምን ይላል? ኢብን ዑመር እንደተረከው የአላህ መልእክተኛ እንደዚህ አሉ፣ "A believer eats in one intestine," which means ምን አለ? አማኞች ሙስሊሞች የሚበሉት በአንድ አንጀታቸው ነው። Is satisfied with a little food፣ በጣም በትንሽ ምግብ ይረካሉ። በቃ ትንሽ ምግብ ከተመገቡ ይረካሉ ይላል። ይሄ ምንድን ነው? ይሄ ስንት ትንሽ ምግብ ነው? ይሄ ትንሽ ምግብ ቁጥሩ በእስልምና እንዴት ነው የሚለካው? ሙስሊሞች ትንሽ ምግብ ነው satisfy የሚያደርጋቸው? በጣም ብዙ፣ በነገራችን ላይ ብዙ ጊዜ ለፌስቲቫላቸው አካባቢ እንደዚህ አይነት የአመጋገብ ስርዓቶችን እናያለን በሙስሊሞች በኩል በጣም ማለት ነው። እና በትንሽ ምግብ ነው የምትረኩት ሀዲሱ እንደሚለው አይደለም፣ አይደለም። ከዛ ምን ይላል? A kafir or unbeliever or a hypocrite eats in seven intestine። Hypocrite ኦች ወይም ደግሞ መናፍቆች ወይም ደግሞ አማኝ ያልሆኑ ካፊሮች ደግሞ በሰባት አንጀታቸው ይበላሉ። Which means eats too much፣ በጣም አብዝተው ይበላሉ አለ። በጣም አብዝተው ይበላሉ። እንደዚህ እንስሳን በምንም ሳይበልቱ እንኳን ሲበሉ አይታችሁ ታውቃላችሁ? እና ይሄ ነገር በራሳችሁ ባመጣችሁት logic ኡ እናንተ ነው የምጠልፋችሁ ለማለት ፈልጌ ነው። Especially ሙስሊሞች።
ሆዳምነት እያሉ ነው።
አጉል ክስ ነው፣ አጉል ስድብ Yeah, by the way አሁን ይሄ መገለጥ ነው። ሙሐመድ ከራሱ አይናገርም፣ መገለጥ ነው። አላህ ያወረደለት ነው። ይሄ በነገራችን ላይ ሙሐመድ ከራሱ አይናገርም፣ መገለጥ ነው። ይሄ እኛ ዝም ብለን አይደለም። አንድ ተራ ሰው የተናገረው ቢሆን ኖሮ ችግር ላይኖረው ይችላል። ተራ ሰው ስል ሙሐመድን ብዙ በቢሊየን የሚቆጠሩ ሰዎች ስለሚከተሉት ማለት ነው። ገብቷቸዋል። ለእኛ ተራ ነው፣ አስተምሮቹ ተራ ናቸው፣ እናውቃቸዋለን። ችግር የለብን እሱን እንደ ተራ ሰው መቁጠር ማለት ነው። ለምን? ከአስተምሮ አንጻር ክርስቶስ ኢየሱስን ስለሚክድ፣ ክርስቶስ ኢየሱስን የሚክድ ለእኛ ማንኛውም ሰው ተራ ሰው ነው። ግን እናንተ በጣም ብዙ follower፣ ብዙ ተከታይ ስላለው ይሄ አንድ ዝም ብሎ ሰው የተናገረው አይደለም እና መገለጥ ነው። ፈጣሪ አወረደለት ብለው ነው የሚናገረው። So ፈጣሪ አንዱ ያወረደለት ነገር ለሙሐመድ ደግሞ ምንድን ነው? ክርስቲያኖች በሰባት አንጀታቸው ነው የሚበሉት። So ይሄን ነገር ስናሳያችሁ እኛ እዚህ ጋር shame የሚይዛችሁ ከሆነ shame ሊይዛችሁ የሚገባው በነብያችሁ ነው guys። አይታችኋል። ይሄ እንደ መገለጥ ሆኖ አሁን እንደዚህ ትርኪ ምርኪ I don't know። ይሄ ከጥላቻ የመጣ ንግግር እንደሆነ ሁላችሁም ታውቁታላችሁ። በቃ ክርስቲያኖችን ከመጥላት፣ አይሁዶችን ከመጥላት የተናገረው ንግግር ነው እንጂ እንደዚህ አይነት የፈጣሪ መገለጥ አለ ብለን አናምንም። እንደዚህ አይነት የፈጣሪ መገለጥ የለም እና ይሄ መገለጥ ነው፣ ዝም ብሎ ነገር አይደለም ብለው ሙስሊሞች ያምናሉ። ስለዚህ ቡሃሪ ላይ ያለ ሐዲስ ነው። እንግዲህ ቀዳችሁትም ቀዳችሁ ትጥሉትም እንደሆነ እናያለን ማለት ነው።
እሱ ጋርስ አይጣላም? እንዴት ነው የሰው ልጅ ሰባት አንጀት አለው የሚለው ነገር እያስቀመጠ እኮ ነው እንግዲህ ሰውዬ እርስ በርሱ ነው እንግዲህ እየተላተመ ያለው። እንግዲህ ተመልከቱ፣ የሰው ልጅ ሰባት አንጀት አለው እየተባለ ነው። Small intestine እና large intestine ነው እንግዲህ እኛ የምናውቀው በሳይንስ፣ ግን ክርስቲያኖች ሰባት አንጀት አላቸው እያሉ ነው እየተነገረ ነው።
Yeah፣ ሱናን አቢ ዳውድ 2350 ነው የከፈተው። እስኪ ሀዲሱን ንገራቸው አሁን የከፈትከውን።
የአሁኑ
ነበር እያሉ ነው።
Okay እሺ፣ ሳሂህ አልቡካሪ 5394። አቢ ዳውድ 2350።
እኔ እኮ ጭንቅላትሽን ነው ማለት አንቺ ሰውዬ።
Okay እሺ፣ okay ምን ይላል? አቡ ሁሬራ እንደተረከው ይልና the prophet said፣ ነቢዩ እንደዚህ አለ፣ "When any one of you hears the summon to prayer while he has a vessel in his hand, he should not lie it down till he fulfill his need." ምንድነው? ማንኛችሁም የሰላት ድምፅ በሰማችሁ ሰዓት በእጃችሁ በማንኛውም በእጃችሁ ላይ ያለውን ነገር ተመግባችሁ ካልሆነ በስተቀር አትተኙ ወይም ደግሞ አትሂዱ ይላል።
አትሂዱ። Look፣ ክርስቶስ ምን አለ?
ከምግብ ይልቅ የእግዚአብሔር ቃል እንደሚበልጥ ተናገራል። ሰው በምግብ ብቻ ሳይሆን በእግዚአብሔር ቃል ይኖራል አለ። የእግዚአብሔር ቃል ነው የሚበልጠው ወይንስ ምግቡ ነው የሚበልጠው? እግዚአብሔርን ቃል መስማቱ ነው የሚቀድመው ወይንስ ምግቡ ነው የሚለውን ንጽጽር ሲያስቀምጥ ምን አለ? ምግቡ ይበልጣል፣ ቅድሚያ ምግቡ ነው ማለት ያለበት። በጾም ወቅት ደግሞ ሌሊት የሚመገቧት አለች ማለት ነው። 10 ሰዓት አካባቢ ነው።
ያ ስሁር የሚባለው በረመዳን ሌሊት ተነስተው የሚበሉት።
ለንጽጽር ይቆማል። ለኛ አሁን ምግቡ መብላት ይቀድማል ወይንስ ጸሎቱ ይበልጣል ብሎ ሲያስቀምጥልህ ማለት ነው። ከዛ ደግሞ አንተን ሆዳም ነህ ሆዳም ነህ ሲልህ የእኛ ሆዳም ሲል መልሶ ማለት ነው።
ያ
እኛን ሆዳም ይልሃል።
እንደ አንድ ክርስቲያን እንግዲህ እኛ በአመት 272 ቀኖችን እንጾማለን፣ ሮብ አርብን ጨምሮ። እንግዲህ አንድ ክርስቲያን በሚጾም ጊዜ የሚችል ገፋም አድርጎ ካልሆነ እንኳን minimum እስከ 6 ሰዓት እንጾማለን። ግን አንድ ክርስቲያን ሊጾም ይገባል ተብሎ የሚታሰበው እስከ 9 ሰዓት ነው። እስከ 9 ሰዓት ከተጾምም በኋላ አንድ ሰው ሊበላ የሚችለው extra ጥጋብ የሌለው፣ ቁንጣን የሌለው አበላል እስከ ማታ 3 ሰዓት ነው። ከዛ ሰዓት በኋላ ሌሊቱን ጾም ነች። እስከ መቼ? በተመሳሳይ እንደዛው እስከ 9 ሰዓት ማለት ነው። በየጾም ሰዓት ይህንን ተግባራት ነው የምናደርገው። እኛ ክርስቲያኖች በአመት 272 ቀን እየጾምን ሆዳም ከተባለን በየዕለት ተዕለቱ ደግሞ የሚበሉት ሙስሊሞች ምን ሊባሉ ነው?
ያ
ያ የሆነች ነገር ቆይ አንድ የመጽሐፍ ቅዱስ ክፍል ላውጣና፣ በነገራችን ላይ እፎይ ለምሳሌ ሙስሊሞች በረመዳን ወቅት ሲጾሙ አፋቸው እንዲሸት መሽተቱ ይወደዳል አይደል?
በአላህ ዘንድ ሽቶ ነው፣ ትልቅ ሽቶ ነው። እኔ ግን እሱ ነገር የሚያስቀኝ ምን እንደሆነ ታውቃለህ? አፋቸው መግማቱ ጤናማ ከሆነ ለምንድን ነው ታዲያ መልሶ አላህ ሽንት ቤትን የሚጠላው? ሽንት ቤት አይገባም፣ ሽንት ቤት እንዴት ይሆናል ምናምን መልሰው ይሉናል። የአፍ ሽታ ባይ በጣም ቀፋፊ ሽታ ነው ታውቃላችሁ። የአፍ ሽታ በጣም ቀፋፊ ከሆነ አፋቸው እንዲሸት ይደረጋል በጾም ወቅት። ፕሪንስስ ይሄ ነገር ገጥሞሻል? አንቺ አድርገሽ ነበር? አፍ ማሽተት በረመዳን ወቅት ከጾማቸው በላይ አፋቸው እንዲሸት ማድረጉ ተወዳጅ ነው።
ሲሸት እኮ በጣም ማሻአላህ ነው የምትባለው። ማሻአላህ መስጊድ ስትገባ ምን ስትል ስትሰግድ ይሄ የታወቀ ነው።
በጣም ተወዳጅ ነው ባላህ ዘንድ አፋችሁ መሽተቱ በጾም ወቅት ላይ።
መሽተትና ግንባር መጥቆር በጣም ነው የሚወደደው። በጣም።
ያ ገነት ውስጥ ያበራልሃል ስለሚባል እንትኑም አፍ መሽተቱም ደግሞ ባላህ ዘንድ ተቀባይነት የምታገኝበት ነው። እና ለዛ ነው አፋቸው እንዲገማ የሚያደርጉት። በጾም ወቅት ላይ አፋቸው በጣም እንደሚሸት ታውቃላችሁ። በጣም ነው የሚገማው፣ በጣም ማለት ነው። እና ያ የሚደረግበት ምክንያቱ ምንድን ነው? እሱ አፋቸው እንዲሸት የሚደረግበት ምክንያት አላህ በጣም ይወደዋል ተብሎ ስለሚታመን ነው። በጣም ይወደዋል። ምንን? የአፍ ሽታን፣ የአፍ ሽታን አለ። እና አሁን point ኤ ምንድን ነው? እሱ ይህ ግሞች ናችሁ ግን እንደዚህ ምናምን የሚለው ነገር ታዲያ እንዴት ነው እሱ logic ኡ? ማለት አላህ የሚወድ ከሆነ ግማትን ሽንት ቤት እንዴት ፈጣሪ ይኖራል ትላላችሁ? ሽንት ቤት ምናምን የአፍ ጥንባትን የሚወድና ደስ የሚለው ጥሩ ሽታ ከሆነ፣ ተቀባይነት እንድታገኙ የሚያደርጋችሁ ከሆነ ግማቱ፣ ሽንት ቤትስ ቢሆን ታዲያ ምንድን ነው እሱ? Go ahead.
ያ ማለት እንደዚህ አይነት ጥያቄዎችን እውነት ለመናገር arise ለማድረግ ፈልገን አይደለም፣ ግን በሙስሊሞች side ክርስቲያኖች የሚባሉበት፣ ክርስቲያኖች የሚተቹባቸው ብዙ ነገሮች ስላሉ ነው። ዝም ብለው በተራ ክስ ክርስትናን ስለሚከሱ ነው የሚያናድደው። እና ግን ወደ እነሱ ሲገባ እነሱን የበለጠ የሚመታቸው ነው። የሚናገሯቸው ነገሮች እንዳለ፣ ክርስቲያኖችን የሚሰድቡበት ነገር እንዳለ ተራ ክስ፣ የሐሰት ክስ ወይም ደግሞ ክርስቲያኖችን በውሸት humiliate ለማድረግ ነው። So ምን ይላል መሰላችሁ? The smell of the mouth of fasting person is better to Allah than the smell of the musk። አንድ ጾም የሚጾም ሰው የአፉ ሽታ ከሽቶ በላይ በአላህ ዘንድ ይወደዳል ይላል። የአፉ ሽታ፣ የአፉ ግማት ማለት ነው። አፉ ይገማል። So ስለዚህ እየጾምክ እንደሆነ ለማስመሰል የግድ አፍ መግማት አለበት ማለት ነው፣ መሽተት አለበት። Like ተጉመጥምጠህ፣ ጥርስህን ፍቀህ፣ አፍህ እንዳይሸት አድርገህ መጾም አትችልም ማለት ነው። የግድ አፍህ ካልሸተ ለምን?
የእኛ ደግሞ ምን ይላል?
መጽሐፍ ቅዱስ ምን ይላል? Yeah፣ ስትጾሙ እንደ ግብዞች አትጠውልጉ ይላል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ስለዚህ ጾመኛ መስለህ እንኳን መታየት በክርስትና አይፈለግም። አንድ ሰው እየጾምኩ ነው ብሎ ለማውራት መብት የለውም። ራሱን ተቀብቶ፣ ተጉመጥምጦ፣ አፉን ታጥቦ እየጾመ እንኳን ማስመሰል የለበትም። እንደ ግብዝ መጾም የለበትም። እኔ እኮ እየጾምኩ ነው እስኪ አፌን አሽትተው ማለት አይችልም። በእስልምና ግን አፍህ ጥንብ ጥንብ ካላለ የጾም አይመስላቸውም። አለ አፋቸው ጥንብ ጥንብ ማለት አለበት። ይሄ ደግሞ ግብዝነት ነው። አስቀድሞ ክርስቶስ የተናገረው ለእነዚህ ነው ማለት ነው፣ ለሙስሊሞች ነው። አህዛቦች ልክ እንደ አህዛቦች አትሁኑ አይደል የሚለው? ልክ እንደማያምኑ ሰዎች አትሁኑ። ለምን? የማያምኑ ሰዎች እንደ ራሳቸው እንደ ማስመሰል ብዙ የሚያደርጓቸው ነገሮች አሉና ከዛ ውስጥ አንዱ አፋቸው እንዲገማ አላህ ይፈልጋል። ያን ግማቱን ደግሞ አላህ ይወደዋል። ብቻ እንደዛ ነገር እና እናንተ እኛ ላይ ከምታነሱት ትችት ነው እንጂ ይሄን እኛ ትምህርት እንደ doctrine ወስደ ነው ማለት እንደ እንትን ወስደ ነው አይደለም። ራሳችሁ የምትከተሉት መጽሐፍት ግን information እንትን አለ። Okay ቀጥል እኮ ይጨርሻል።
ቀጥል ቀጥል።
Yeah፣ እና ምንድን ነው፣ እኛ እንደዚህ አይነት አስተምሮ የለንም። እንደ ግብዝ አንጾምም፣ ወይም ደግሞ በሰባት አንጀት አንበላ፣ ሆዳሞች አይደለንም። ይሄንን እኛ ማብራራት አይጠበቅብንም። Just እነዚህ ነገሮች ለማየት ማን ነው የሚበላው፣ በቃ ማን ሆድ የሚለውን ለማየት ቀጥለን በፌስቲቫሎቻችሁ ሰዓት፣ በበዓል በምታከብሩባቸው ሰዓት እንዴት በምን መልኩ እንደምትመገቡ ማየት ለኛ በጣም በቂ ስለሆነ ማለት ነው። እንግዲህ ለአንድ ሀገርና ለአንድ ወረዳ፣ ለአንድ ክፍለ ከተማ የሚበቃ ምግብ የምትበሉት እናንተ ናችሁ። ክርስቲያኖች እንደዚህ አይነት የአመጋገብ ስርዓት እንኳን የላቸውም። ይሄ የአህዛቦች የአመጋገብ ስርዓት ነው። ክርስትና ሁልጊዜም የተመጠነ ነው፣ የተቆጠበ ነው። ወደ አፉ የሚገባውን ነገር መጥኖ ማስገባት አለበት። ካፉ የሚናገረውንም እንደዛው መጥኖ መናገር አለበት። ስለዚህ ክርስትና ሁሌም መጠን ነው፣ መጠን ነው። እንደዚህ ተሰብስባ አጋፍረህ አጋፍር አጋፍር አጋፍር። ምክንያቱም በነገራችን ላይ ዓለምንና በዓለም ያሉትን አትውደዱ፣ የዓለምን ሊወድ የሚፈልግ የእግዚአብሔር ጠላት ነው ይላል። አንዱ ዓለምን የምትወዱበት ነገር ሙስሊሞች ምግብ ነው። ይሄው እንደምታዩት ማለት ነው። ለምን የሰላት ድምፅ እንኳን ብትሰሙ ገበታ ላይ ቀርባችሁ እንኳን ከሆነ ገበታችሁን ጨርሳችሁ ሂዱ ነው የሚለው ቅድም ያነበብኩላችሁ ሐዲስ ማለት ነው። አይታችኋል። ስለዚህ በጣም ለሙስሊሞች spiritual ነው ማለት ነው። እንደዚህ መመገብ፣ አፍ መሽተት spiritual ነው። ለክርስቲያኖች ግን ይሄ በጣም የወረደ፣ በጣም የዘቀጠ እንደሆነ ልነግራችሁ እወዳለሁ።